በታክሲ ነው የሄድኩት። ግን እዛ ቦታ ላይ ስደርስ ያጋጠመኝ ነገር በጣም የሚያስጠላም የሚያሳዝንም የሚገርምም ነው ማለት ነው። ምንድን ነው እሱ? እኔ ሴትየዋን ለማግኘት እሄዳለሁ። አቶ አብዲ እኔን እዛ አካባቢ ያገኘኛል፣ በሩጫ ሊገለኝ አሯርጦ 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 አመለጥኩ ከአብዲ ማለት ነው።
ያው እና እዛ ጋር አብዲ ጋር አብዲ ማለት ነው ሸውጄዋለሁ። ታክሲ ያስቁመ ሲሄ እየተከተለኝ ነው ማለት ነው። ታክሲ ወደ ሄደበት location እያየ ነው፣ ምናምን እያደረገ ነው፣ ላይ እየደወለ ነው፣ አላውቅም። ቆይ ያለውን ነገር በኋላ ጨርስላችኋለሁ።
የት ነው ያለሁት ገምቱ። የሰኢድ ልጅና ሚስት ነው ቅልጥ ነው አላውቅም። አሉ የተባሉበትን ቦታ አፈላልጌ ዛሬ እዛ ለማግኘት እየሄድኩኝ ነው ማለት ነው።
ይሄ ውድ ቤተሰቦች ከአብዲ አምልጬ ተደብቄ ሴትየዋ ቤት ደርሼ እየወጣሁኝ ነው ማለት ነው። አሁን እዛው ኢማራው አካባቢ አስፓልት ላይ ነው ያለሁት። አሁን ታክሲዬን ይዤ ወደ ቤት እመለሳለሁኝ። እቤት ሲደርስ ቪዲዮውን ይጨርስላችኋለሁ ማለት ነው። አሁን ከዚህ አካባቢ ማምለጥ አለብኝ። አብዲም ስለሄደ መሄዱ ስላረጋገጥኩኝ ነው አሁንም እጅንም የቀረጽኩት እና ያለውን ነገር ያየሁትን ነገር ሰኢድ ልጅ ያለው የተባለበት ቦታ
ሱመያ የዚህ የሰኢድ ልጅ ጉዳይ በጣም እያንገበገባት ነው፣ በጣም እያናደዳት ነው። እኔም ደግሞ ይህንን የሚያናድዳትን ነገር ሰኢድ ባለፈው ውሸት ነው ምናምን እኛ ሊያጣሉ ምናምን ምናምን ብሎ ነበረ እና ይህንን ነገር እኔ ለምን በራሴ በእግሬ በራሴ በአይኔ አላይም አፈላልጌ ብዬ ይህንን 2 ቀን ሰዎች እየጠያየኩ ነበረ። እንግዲህ ሰኢድ ወለደላት የተባለችዋን ሴት እኔ አድራሿን አግኝቼ ዛሬ ሄድኩኝ ማለት ነው። ቦታው ላይ እዛው አካባቢ እዛው ቤቷ ያለችበት የሰጡኝ አድራሻ ሄድኩኝ። እዛ አድራሻ ሄጄ ቤት አንኳኩቼ አቶ አብዲ እኔን አሯርጦ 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 ያደረገኝ ብነግራችሁ ትስቃላችሁም ታዝናላችሁም። እኔ ይሄ ጥያቄ ከሱመያ ላይ እንዲወጣላት ረመዳንን በሰላም እንድትጾም እንድታርፍ ነገር ከውስጧ እንዲወጣ ቦታው ላይ ሄድኩኝ ይሄንን ነገር ላጣራ ማለት ነው። እቤቷ ሴትየዋ ቤት ድረስ ግን እዛ ቦታ ላይ ያለው ነገር ሊታመን የማይችል ነው። ያሳዝናል። በጣም በጣም ይገርማል። የሰው ልጅ ለካ ለዚህ ደረጃ ያክል ምስጥነት አለበት ማለት ነው። የሰው ልጅ አያችሁ እንዴት ክፉ እንደሆን ሁላችንም የሰው ልጅ በጣም ክፉ ነን። ሰው ሲባል ሁለት እግር ክፋት ክፋት እንዳይመስላችሁ እናቴ። ይገርማል ይገርማል። ለካ ሁሉም ሰው ከጀርባው የሆነ ነገር አለ፣ ግን እየተደባበቀ እየተሻሸገ የጤነኛውን ወገን ያቆስላሉ። በሽተኛው አርፎ ተቀምጦ ጤነኛው ነው የሚቆስለው። ሰዎችዬ ይገርማል በጣም። እኔ ዛሬ እንዴት እንደደነገጥኩኝ ልነግራችሁ አልችልም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ምንድን ነው እሱም ቪዲዮ እኔ ትቼ ነበረ። ከዚህ በኋላ በቃ የሰኢድን ነገር ልተው ብዬ ትቼ ነበረ። ግን ሱመያ ደግሞ ልትተው አልቻለችም። ውስጧን እያመማት ነው። ውስጧን ልቧን እየታመመች ነው። ይሄ የልጅ ጉዳይ ከማግባቱ በላይ አሳምሟታል። ከማግባቱ በላይ አናድዷታል። ያናደዳት ነገር ምንድን ነው? ሰኢድ ባለፈው ቪዲዮ ሊሰራ ወጥቶ እየተንደላቀቀ የኔ አይደለም ሰዎች ሊያጣሉን ነው፣ ሙምኪን በእኛ መሀል ህስደ የገባ ሰው አለ፣ ራስሽ አጣርተሽ ድረሽበት እንደዚህ በይ እያለ እሷን አሁንም እያወዛገበ ስለሆነ እኔ በሰኢድ ተናደርኩኝና ሱመያ አሳዘነችኝ። እኔ ሱመያ ስታዝን ስትጎዳ ማየት አልችልም። እኔ ሰነአ ተቀምጬ እሷ ሰነአ ሳትቀመጥ የኔም ነገር ቢሆን ይህንን ነገር ሱመያ ለእኔ ሳታጣራ ስለማትተው የኔ ጉዳይ ቢሆን ይሄ ጉዳይ ሱመያ የገባችበት ገብታ ይሄንን ነገር ሳታጣራ ስለማትተው እኔ ለምን በራሴ እኔስ ለጓደኛዬ ዋጋ ከፍዬ ይህንን ነገር እውነትና ውሸቱን አጣርቼ አልነግራትም ብዬ ወሰንኩኝ። ከዛ ይህንን 2 ቀን ሰኢድ ወለደላት የተባለችዋን ሴት ስም በማጠያየቅ እንደዚሁም አልፎ አልፎ ሰው በሰው መቼም ይተዋወቃል። አንዳንድ አንዳንድ በማለት የተጠረጠረችዋ ልጅ አላት ተብላ የተባለችዋን ሴት አድራሻ አገኘሁ ማለት ነው። አድራሻዋን አገኘው። ከስራ ወጥቼ ሴትየዋን ለማፈላለግ ሄድኩኝ። ሴትየዋን አፈላልጌ አድራሻዋን አገኘሁት። ቤቷ ድረስ ሄድኩ ማለት ነው። ሴትየዋ ቤት ሄጄ አንኳኩቼ በር በአይኔ አይቼ በአይኔ በብረቱ አይቼ ውሸትም ሆነ እውነትም ሆነ ይህንን ነገር የሱመያን ቀልብ ማሳረፍ አለብኝ ብዬ ወሰንኩ ማለት ነው። እናም ሄድኩኝ። ዛሬ ከስራ ወጥቼ አስፈቅጄ ወጥቼ ከስራዬ የተባለበት ቦታ ሄድኩኝ። ሩቅ ነው። እዚህ እንኳን እኛ የምንኖርበት አካባቢ አይደለም፣ ሩቅ ነው። በታክሲ ነው የሄድኩት። በታክሲ ነው የሄድኩት። ግን እዛ ቦታ ላይ ስደርስ ያጋጠመኝ ነገር በጣም የሚያስጠላም የሚያሳዝንም የሚገርምም ነው ማለት ነው። ምንድን ነው እሱ? እኔ ሴትየዋን ለማግኘት እሄዳለሁ። አቶ አብዲ እኔን እዛ አካባቢ ያገኘኛል በሩጫ ሊገለኝ አሯርጦ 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 አመለጥኩ ከአብዲ ማለት ነው። አብዲ ሴትየዋ ቤት ምን ይሰራል? ግን ሴትየዋ እዛ ውስጥ ያየሁት ነገር የሚገርም ነው። ከሚገርማችሁ በላይ የሚገርም ነው። ግን እኔ በማን ተገረምኩ? ባየሁት ነገር ሳይሆን የተገረምኩት በአብዲ ነው። አብዲ እዛ ምን ያደርጋል? አብዲ እዛ ምን ያደርጋል? ይገርማል። አብዲ አያችሁ፣ እኔም ብዙ ጊዜ ምሳ ልጋብዝሽ፣ ራት ልጋብዝሽ፣ ከተታረቅን ቆየን፣ ግን መገናኘት ካቆምን ደግሞ ቆየን። ምንድነው እንደተጣላን ነው እንዳንቺ የምታስቢው? ምንድነው የምታስቢው? እስኪ እንገናኝና በእኔ ሂሳብ ነው ሂሳብ አንቺ በአንቺ ሂሳብ አይደለም ግብዣው፣ እኔ ነኝ የምጋብዝሽ። ግብዣ ያንቀሽ ነው ወይ ምሳ ልጋብዝሽ፣ ራት ልጋብዝሽ ነው ይለኛል ሁል ጊዜ ማለት ነው። ግን አብዲን ራት ሊጋብዘኝ ነበር በዛ ጊዜ እውነት ሂጄ ብሆን፣ ምሳ ሊጋብዘኝ ነበር የእውነት ሂጄ ብሆን ምን ሊያደርገኝ እንደሆነ ምን አወቅኩኝ። ዛሬ ድንገት ያኛል ሰውየው፣ እኔ እንደ ውሻ ተከትሎ ሩጫ እኔ ላይ የሄድኩት የሰይድና ሚስትና ልጅ። ግን ደግሞ የሚገርማቸው እዛ አካባቢ እኔ ሰው ጠይቄ ሴትዮዋ ቤት ቀይራለች። መቼ? ትናንትና ካለችበት ቦታ ወጥታለች፣ የለችም እዚህ ያሉ ማለት ነው። ሴትዮዋስ እንዴት ቤት ቀየረች? አብዲስ እንዴት እዛ ሄደ? ምን ሊያረግ የሚለው ነገር ጥያቄ ሆነብኝ። ጭራሽ አብዲ እኔን ያየኛል እናቴ እንደ ሌባ አራርጦኝ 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 እኔ ታክሲን ይዤ ትቼው ወደ ሌላ አቅጣጫ፣ እሱ በሌላ አቅጣጫ ሄደ። እኔ ታክሲ ይዤ በሆነ ቦታ ውስጥ እንደዚህ በመታጠፊያ ውስጥ ገብተን ስናየው ከባለ ታክሲው ጋር የሄድኩት ወደዚህ ወደ ሰፈር የምመለስ መስሎት አብዲ እኔም ቢያገኘኝ አይተወኝም ማለት ነው። በዚህ ሁኔታ ግን የዛኔ እኔ ከዚህ ወጣው ሰኢድ ነው ያለኝ። ተመልሼ መጣሁኝ። እንታረቅ አለ። ታረቅን። የእሱ ያው መታረቅ ግን ከታረቅን ሰኢድ ካስታረቀን አውፍ ካባባለም በኋላ እኔ አብዲን በአካልም በምንም አግኝቼው አላውቅም። ከዛ ምሳ እራት ልጋብዝሽ ምናምን ይለኛል። ብዙ ጊዜ እንገናኝ ሻይ ቡና እንበል ምናምን ይለኛል። አይ እኔ ስራ ነኝ አሁን አይመቸኝም፣ በዛ ላይ ደግሞ ወደ ቤት ስለማይሄድ ቤት እንኳን ና ብዬ ልጠራህ አልችልም ምናምን እያልኩኝ ራሴን ከሱ አራቅኩ ማለት ነው። ሱትፋ ያየኛል እናቴ ተነሳበት፣ አመሉ ተነሳበት፣ የተኛው ልቡ ተቀሰቀሰ እንደገና እኔን ማሯሯጥ። እኔ የሰይድ ልጅ አጣራለሁ ብዬ ለራሴ አጣርቶ ለቆ ነበር። አብዲ ይባል ሰውዬ ብስምላህ ረህማን ረሂም እንዴት እንዳስደነገጠኝ። እኔ ነኝ እንዳውም ቀድሜ ያየሁት እንጂ እሱ ቢሆን ቀድሞ ያየኝ ውይ እዚህ ይዞ ነበር የሚጎትተኝ ማለት ይቻላል። እኔ እሱ ነው ልጁ የእሱ ነው ወላ የሰኢድ ነው? እኔ እንደዚህ አይነት ዕዳ ነው። እሱ እዛ ሰፈር ምን ያደርጋል? ይሄ ሰፈር እመኑኝ እኛ ካለንበት ሀታ አብዲ ካለበት በጣም ነው የሚርቀው። በጣም በጣም ሩቅ ነው። እንግዲህ ሱትፋ ነው ልበል፣ አጋጣሚ ነው ወይስ ይሄ ነገር ምንድን ነው? ግን ይሄ ማለት ስላለብኝ ነው ዛሬ ልል ተገደድኩኝ እንጂ ምንም ላልል ነበረ የወሰንኩት ማለት ነው። ግን ደግሞ
በቃ መጀመሪያ ነፍስ የሚጠፋበትን ጉዳይ አስተካክልና መተኪቱ ላይ አውራ። በቃ እዛ የባለትዳር ሚስት ከሆነ ያስረገዝከው ሂደክ ለባሏ ልጅ ከኔ ነው፣ አንተ የምታሳድገው ልጅ ያንተ አይደለም የኔ ልጅ ነው በለውና ከተጋደላችሁም ያው እንግዲህ ልቅሶ እንደርሳለን። በህይወት ካለህ ደግሞ መተክ እዚህ ጋር እኔ አይደለም የኔ አይደለም ወይ ደግሞ የኔ ነው ስህተቱ እንደዚህ እንደዚህ ነው እንደዚህ ነው ብለህ ተናገር። ምን ዙሪያ ጥምጥም ሊያጣሉን ነው? አንዳንድ ሰው በቃ ሳያጣራ ምናምን እኔ ምን ቤት ነኝ እባክህ እናንተ አብዳችሁ የሰራችሁትን ስራ እኔ የሰይድ ልጅ ነው አይደለም ብዬ ሰው ሰናን ሙሉ ላስስ ምን በወጣኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ያለሁላችሁ ሚስጥር አወጣው ብዬ በለቀኩት ቪዲዮ ሰይድን አይታችሁታል። አቀማመጡ ብቻ አያችሁልኛ፣ ዘና ብሎ ምናምን እየሳቀ ምናምን ነው ካወራሩ ራሱ ማለት ነው። እውነት እንደሆነ በደንብ ነው የሚያስታውቀው። ግን የሆነ በቃ ዘና ብሎ ምናምን አሃ ለካን ለዛ ነው እንዴ ሚስጥር አለ ብለሽ እየዞርሽ ምናምን ብሎ መልስ መልሷል። እስኪ ያልሰማችሁት ካላችሁ ከኔ ጋር እንድትሰሙት በትንሹ አብረን እንሆን።
ደግሞ ምንም አለማለት አልችልም። ግን ይህንን ነገር አሁንም አብዲ እውነት ሰኢድ ልጅ እንዳለው ያው ለዛውም የጀሚላ ታናሽ ወንድም እንዳለው ወንድም ጀሚላ እንዳላት ልጅ እንደወለደ ካወቀ የእውነት እሱ እዚህ ነገር ውስጥ ካለበት እኔ መቼም ሰው አላደረገውም። አብዲ መቼም እውነት በሱመያ እጅ በልቶ እውነት በሱመያ እጅ ጠጥቶ ይህንን ነገር ለ2 ዓመት ከምናምን ደብቋት ቆይቶ ከሆነ በጣም ነው የማዝንበት። በጣም ከምንም በላይ እኔ ራሱ አይደለሁም ሱመያን በምን ደረጃ እንደምትታዘበው ነገሩ ለሱመያ ክብር ሲኖረው ነው። መጀመሪያም ይህን ሁሉ የምለፈልፈው ገደል ትግባ እያለ እየተሳደበ ነገሩ ይህንን ባይደብቃት ነበር የሚገርመኝ። እንደዚህ አይነት ነገር ሰኢድ ልጅ ካለው እንኳን እውነት ይሄ ልጅ የሰኢድ ከሆነ አብዲ እዚህ ነገር ውስጥ እጁ አለበት። አብዲ መውለዱንም ያውቃል፣ ሁሉንም ያውቃል፣ ጓደኛው ስለሆነ ማለት ነው። ከአብዲ የሚደብቀው ነገር አለ ብዬ እኔ ራሴ አላስብም። ለዛን አሁን ይህንን ነገር አብዲ እያወቀ ሱመያን ዝም ካለ ምን ይባላል? ሰዎችዬ ሰው አለ ይባላል? አብሮ መብላት አብሮ መጠጣት ትርጉም አለ ይባላል? አይባልም። እኔ አልልም። ለእኔ አብሮ መብላት አብሮ መጠጣት ትልቅ ቦታ አለው፣ ትልቅ ትርጉም አለው። ግን ለሱ ምንም ትርጉም የለውም። እመኑኝ፣ ምንም አይነት ትርጉም የለውም። ይሄን እኔ እዛ ቦታ ላይ ሳገኘው እኔ እንዴት እንደደነገጥኩኝ እኔ መሬት ራሱ ከፍታ ብትውጠኝ ደስ ይለኝ ነበር፣ እንዴት እንደሆንኩኝ ማለት ነው። ደግሞ እዛው ኢማራ ላይ እዛው ኢማራ መግቢያ ላይ ተገናኛኘ ነው። እኔ እሱ ከዛ ቦታ ላይ ሲሄድ ሰው ጠየቅኩኝ። ሰው ስጠይቅ ትላንትና እቃ አውጥታለች የለችም፣ ወደ ሰፈር እንደቀየረች አናውቅም፣ ስሟን እናውቃለን፣ እንደዚህ እንደዚህ ስላቸው ደበቁ፣ ሊያወሩም አልፈለጉም። ግን ያው ሰው ሊያወራ ካልፈለገ ታውቃላችሁ በምን አይነት መንገድ እንትን እንደምትሉ። ሁሉም ሰው አሁን ላይ ኢንተርኔት ተጠቃሚ ነው። እናቴ እያዩ ስለሆነ ነገሩ ሁሉም እውነትም ያው የእሷም ጎረቤት ሊሆኑ ይችላሉ፣ ጓደኛ ሊሆኑ ይችላሉ። መናገር አልፈለጉም። እኔ ግን ትላንትና ቀደም ብዬ ሄጄ ብሆን ሙምኪን እሷን ራሱ እጅ ከፍንጅ ይዝ ነበር ማለት ነው። ከእሷ ከሴትዮዋ አንደበት ሁሉንም እሰማ ነበረ። ውይ ግን ይገርማል፣ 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 ይገርማል። ማን ነው የሚታመነው እናቴ? ስለዚህ ሴትዮዋ ምን ቤት አስለቀቃት? ለምን ሄደች? ውሸት ከሆነ ከሰኢድ ልጅ ከሌላት እሱ አሁን ያለው ሰኢድ ከኔ እኔ ባረገልኝ እኛን ሰዎች ሊያጣሉ ምቀኛ ገብቶ ነው፣ ወሬኛ ገብቶ ነው። የሰው ወሬ ይዘሽ አትጓዢ፣ በራስሽ መንገድ አጣሪ አለ ሱመያ። ቀብረር ብሎ ደረቱን ነፍቶ የተናገረ ንግግር። ለዛ እንዴም ጠረጥራለሁ፣ አንዴም አምናለሁ። እኔ ዳገባው አሁን ጓደኛዬ ምንም ነገር ከዚህ በኋላ ቢፈጠር ጠንሽ፣ ወላ እንዳትናደጂ፣ ወላ እንዳታስቢ። ረመዳን ነው መጪው። ከልጆችሽ ጋር ፏ ብለሽ ሰላትሽን እየሰገድሽ ዱዓሽን እያደረግሽ ረመዳንሽን ጹሚ የኔ እናት። በቃ ከዚህ በኋላ ሁሉንም ነገር እርሺው። ልጁንም አመጣው አሳየሽ፣ ራሱ በራሱ መንገድ ይነግርሻል እውነቱ። አሁን ላይ ሙምኪን አንቺ ቀድመሽ ስለተናገርሽ ወይ ተናዶ እየደበቁ ነው ወይ የሆነ ደግሞ ሌላ ወይ ችግር አለ ወይ ድጋሚ አርግዛ ነው። ምን አቅልሻለሁ። የሚሆነውን ነገር እስኪ አብረን እናያለን። አቶ አብዲ እኔም አለቅም